ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? እንደተለመደው ዘወትር እንደምናገረው አበረታቱን። ቻናሌ like፣ subscribe፣ share እያደረጋችሁ ኢንሻአላህ ዛሬ ጁምዓ እንደመሆኑ መጠን በነቢዩ ሰለላሁ ዐለይሂ ወሰለም ሰላት ማውረድ አንርሳ። አላህ ስብሐነ ወተዓላ ሀገራችን ሰላም ያድርግልን። ሁላችንም በያለንበት በዱዓ በሶላት በዚክር እንበርታ እላለሁኝ ኢንሻአላህ። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ። ኢንሻአላህ ዛሬ ደግሞ አጭር ምክርና ሱራቱ ካህፍን እቀራለሁኝ። ኢንሻአላህ አብራችሁ እንደምትሆኑ ተስፋ አደርጋለሁ ቢኢዝኒላሂ ተዓላ። ምርጥ ስብዕናዎች ይላል። አንደኛ ዑርወት ኢብኑ ዙበይር ሶላት ውስጥ ሲገባ ሙሉ በሙሉ ከዚች ዓለም በመውጣት ሌላ ዓለም ውስጥ ይገባል። ፍጹም በሆነ መልኩ ከአምላኩ ጋር ይተሳሰራል። ሐኪሞች እግሩን የቆረጡት ሶላት ውስጥ ሆኖ ነበር። ህመሙ እንዳይሰማው ሶላት እንደ ማደንዘዣ ይጠቀማል። ሱብሓነላህ፣ ስንቶቻችንን እኛ ሶላት ውስጥ ቁመን ስንት ነገር የምናስበው። ያ ረቢ እንደው ከዚህ ትንሽ ሩቡን እንኳን ለወፍቀን ያ ረቢ አርሐመ ራሂሚን። ሁለተኛ ዩኑስ ኢብኑ ኡበይድ በገንዘቡ ውስጥ አንዲት ሐላል ሐራምነቷ የሚጠራጠር ሳንቲም በማግኘቱ ብቻ በብዙ ሺህ የሚቆጠር ገንዘብ ተወ። ሶስተኛ ማሊክ ኢብኑ ዲናር እድሜውን በሙሉ ቁርአን በእጁ ሲጽፍ ነው የኖረው። በስራው ሰባራ ሳንቲም እንኳ አይቀበልም ነበር። አራተኛ አጧ ኢብኑ ረባህ 70 ጊዜ ሀጅ አድርጓል። ከ50 ዓመታት ላላነሰ ጊዜ ዳኛ ሆኖ አገልግሏል። አንድም ቅሬታ ቀርቦበት አያውቅም። አምስተኛ አብደላህ ኢብኑ ሰላም በኦሪት ውስጥ ነቢዩን ሰለላሁ ዐለይሂ ወሰለም መገለጫዎች አነበበ። ባገኛቸው ጊዜ በእርሳቸው ለማመን ጥቂት እንኳ አላመነታም። ስድስተኛ ኢብራሂም ኢብኑ ኢስሐቅ አልሐርቢ በሐዲስ በፍቂህና በስነ ምግባር ዙሪያ በእጁ 12,000 ገጾችን ጽፏል። ሰባተኛ መይሙን ኢብኑ ምህራን ብዙ ጾምና ሶላት አልነበረውም፣ ነገር ግን ሙሉ ህይወቱን ኃጢአትን እንደተጸየፈ ኑሯል። ስምንተኛ ኢምራን ኢብኑ ሁሴን አላህ በበሽታ ፈተነው። 30 ዓመት ታመመ። አንድም ቀን አሞኛል የሚል ቃል ካፉ ወጥቶ አያውቅም ነበር። ሱብሓነላህ፣ እኛ ስንትነን ጉንፋን ሲይዘን አላህን የምናማረው? ስንቶቻችንን ትንሽዬ ቁስል ነገር ስትይዘን አላህ እንደዚህ ሆንኩኝ እንደዚህ ሆንኩ እያልኩ የምናማረረው ስንቶቻችንን? አላህ ሱብሓነሁ ወተዓላ ከዚህ ይጠብቀን። በጣም ነው የሚያሳዝነው እና አላህ ከእንደዚህ አይነቱ ይጠብቀን። አመስጋኝ አላህ ያድርገን። ባለን ነገር የምንደሰት አላህ ሱብሓነሁ ወተዓላ ያድርገን እላለሁኝ። ኢንሻአላህ አላህ ዱዓ ነው፣ ዱዓ እናድርግ። አላህ ሁሉንም ነገር እንደወፍቀን ኢንሻአላህ። ህይወት ሚስጥር ናት። ምን እንደሚጠብቅህ ምን እንደሚያጋጥምህ አታውቅም። ሁሉንም ነገር ለመቀበል ራስህን ዝግጁ አድርግ። ደግ ሲያጋጥምህ አመስግን፣ ክፉ ሲያጋጥምህ ታጋሽና አመስጋኝ ሁን። ከችግርም ጋር ምቾት አለና ራስህን አጽናና። ይቺ ምድር የፈተና መሆኗን ላፍታም አትዘንጋ። አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ይላል፣ ኩሉ ነፍሲን ዛኢቀቱል መውት ወነብልወኩም ቢሸሪን ወልኸይር ፊትና ወኢለይና ትርጅዑን። አልአንቢያ ቁጥር 35። ነፍስ ሁሉ ሞትን ቀማሽ ናት። ለመፈተንም በክፉም በበጎም እንሞክራችኋለን፣ ወደ እኛም ትመለሳላችሁ ይላል። አስታውስ አስታውስ ወዳጄ፣ አላህ ከታጋሾች ጋር መሆኑን አትዘንጋ። أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم. الله لا إله إلا هو الحي القيوم، لا تأخذه سنة ولا نوم، له ما في السماوات وما في الأرض، من ذا الذي يشفع عنده إلا بإذنه، يعلم ما بين أيديهم وما خلفهم، ولا يحيطون بشيء من علمه إلا بما شاء، وسع كرسيه السماوات والأرض، ولا يؤوده حفظهما وهو العلي العظيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم، كبرت كلمة تخرج من أفواههم إن يقولون إلا كذبا. فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا. نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى. وربطنا على قلوبهم إذ قاموا فقالوا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا. هؤلاء قومنا اتخذوا من دونه آلهة لولا تأتون عليهم بسلطان بين فمن أظلم ممن افترى على الله كذبا. صدق الله العظيم.